እኔ ሳራ እባላለሁ። እኔና ቤተሰቦቼ ወደ ኖርዌይ እንደ ስደተኛ ነው የመጣነው። ዛሬ ከ UDI እዚህ መቆየት እንደምንችል ወይም ወደ አገር ቤት መመለስ እንዳለብን ከሚወስኑት ደብዳቤ ደርሶናል።
Vad som händer om jag blir tagen igen?
ከአባቴ እንደተረዳሁት ይህን አልነበረም ተስፋ ያደረግነው። እናቴ አባቴን ወደ አገር ቤት መመለስ አለብን እንዴ ብላ ጠየቀች። ወደ አገር ቤት መመለስ እዚህ መቅረት አይፈቀድልንም። የኖርዌይን ሕግ ከሚያውቅ ጠበቃ ጋር አባቴ ይነጋገራል። ከዚህ በኋላ ከ UDI ጋራ ይነጋገራሉ። ብዙ የማልረዳቸው ቃላቶች አሉ። Avslag ምን ማለት ነው? የሚወስነው ማን ነው? የመመለስ ምክንያቱ የኔ ጥፋት ቢሆንስ? ብዙ ጥያቄዎች አሉኝ። መልሱን ግን ማን እንደሚመልስልኝ አላውቅም። እናትና አባቴን መጠየቅ አልፈልግም። ምናልባት እነሱም ምን እየሆነ እንዳለም አያውቁም። እናትና አባቴ ካምፕ ውስጥ ከምትሰራው አዋቂ ሴት ጋር እንዳወራ ፈቀዱልኝ። ስሟ ሊነ ይባላል። ደስ ትለኛለች። Avslag ምን ማለት እንደሆነ አብራራችልኝ። UDI እኛ እዚህ ሀገር መቆየት እንደምንችልና እንደማንችል የሚወስኑ ናቸው። እነሱ ወደ አገር ቤት ለመመለስ የሚያሰጋን ነገር የለም ብለው ከወሰኑ መመለስ አለብን። ውሳኔው አሉታዊ ነው። ነገር ግን የካምፑ ሰራተኛ ይግባኝ ማለት እንደምንችል ነግራናለች። እናቴ እና አባቴ ይግባኝ ማስገባት ስለወሰኑ ጉዳያችን በድጋሚ ይታያል። ወደ አገር ቤት መመለስ ግዴታ ከሆነ በጭራሽ የልጆች ጥፋት እንዳልሆነ የካምፑ ሰራተኛ ነገረችኝ እና እሱ ትንሽ ጥሩ ነው። አንድ ነገር አጥፍቻለሁ ብዬ በጣም ፈርቼ ነበር። ምን ያህል መጠበቅ እንዳለብን አላውቅም። ትምህርቴን መቀጠል እችላለሁ። እንዲሁም ከጓደኞቼ ጋራ መሆንም እችላለሁ። መልሱን እየጠበቅን ኑሯችንን እዚህ መቀጠል እንችላለን፣ ሌሎቹም እንደሚጠብቁት ሁሉ። ስለሆነም አብረን እንጠብቃለን።